Naseeha Islamic Media. Naseeha Islamic Media. Subscribe.
ባለፈው የዛሬ 15 ቀን ገደማ አካባቢ በጣም በሚያሳቅቅ፣ በጣም በሚያስጨንቅ፣ ተስፋ በሚያስቆርጥ አይነት ሁኔታ ውስጥ በዛው በወለጋ ወገኖቻችን ታረዱ፣ ተገደሉ፣ ተጨፈጨፉ። ለመፍትሄ እንስራ፣ መፍትሄ ነው የሚያስፈልገው። የሆነ ነገር በተፈጠረ ቁጥር ያንን ነገር ለፖለቲካ ፍላጎት ብቻ መጠቀም ለማህበረሰባችን መፍትሄ አይሆንም። እዛች ጋር ለሚገደለው ለሚሞተው ሰው መፍትሄ አይሆንም። መፍትሄ በሚሆን ነገር ላይ ወገኖቻችን ልናድን በምንችልበት ነገር ላይ እንወያይ፣ እንመካከር አለን፣ ተባባልን። ካላወገዛችሁ ነው እናወግዛለን። ዛሬም እናወግዘዋለን። ዛሬም የወገኖቻችን ሞት፣ እልቂት፣ ጭፍጨፋ አሳዝኖን ነው የምንናገረው። ዛሬ ነገም ልንናገር ነው። ነገም ወገኖቻችን እንዲህ ሲያልቁ አውግዘን ብቻ ልናልፈው ነው። ያ ነው መፍትሄው። ያ መፍትሄ አይደለም። መፍትሄ ከዛ አካባቢ እነዚህ የአደጋ ቀጠና ውስጥ ያሉ በተለይ ወለዮች የማህበረሰብ ክፍሎች ከዛ አካባቢ ማውጣት ነው። ከዛሬ 2-3 ዓመት በፊት ጀምሮ ስናገረው ያለው ነገር ነው። ከዛ አካባቢ እነዚህ ሰዎችን ማውጣት ነው። አዎ ትክክል ነው። በወለየዎች ሞት ኢትዮጵያ መቆም የለባትም። በወለየዎች ደም የአባይ ግድብ መገደብ መቻል የለበትም። በወለዮች ደም የፖለቲካ ፍላጎት መሳካት መቻል የለበትም። ያ እንዳይሆን ወገኖቻችን ዛሬም ነገም ሞተው እንዳናለቅስ፣ እንዳንበሳጭ፣ ውስጣችን እርር እንዳይል የምንፈልግ ነገር ከሆነ ዝም ብሎ ከመቀሳሰር ውጭ ባለፈ መፍትሄ ሊሆን የሚችል ነገር ነው ማምጣት መቻል ያለብን። መፍትሄ ነው የሚያስፈልጋቸው ለነዛ ሰዎች ለሚገደሉ በየው በወለጋ፣ በደቡብ፣ በቤንሻንጉል፣ በሌላም ቦታ ለሚገደሉ የማህበረሰብ ክፍሎች በአጠቃላይ specially ወለየው እነሱን የምናድነው ከዛ ከአደጋ ቀጠና ስናወጣቸው ብቻ ነው። የኛ እዚች ጋር ዛሬ የዛሬ 15 ቀን ስናወግዘው ነበረ። ፌስቡክ ተንቀጠቀጠ፣ ጮህን፣ አለቀስን፣ እርስ በርስ ተሰዳደብን፣ ተቀሳሰርን። So ዛሬ አዳናቸው አድነናቸዋል ወይ እነዛን ሰዎች? ዛሬ በቄለም ወለጋ የታረዱ ወገኖችን አድነናል ወይ? ያ በማድረጋችን እነዛ ሰዎች ድነዋል። የወገኖቻችን ደም የወለየው ደም ለፖለቲካ ነጋዴዎች መጠቀሚያ ማድረግ መቻል የለብንም። ለእነሱ መተው መቻል የለብንም። ይህ የህዝብ ጉዳይ ነው። እያለቁት ያሉት እየተገደሉት ያሉት እንደ ህዝብ፣ እንደ ማህበረሰብ፣ እንደ ብሔር፣ እንደ ጎጥና እንደ ጎሳ ነው፣ እንደ እምነትም ነው። እነዚህ ወገኖቻችን ልናድናቸው የምንችለውም ደግሞ እንደ ህዝብ ነው። ወገኖቻችን በየጊዜው በተገደሉ ቁጥር መቃወም፣ አልተቃወምክም፣ አልተቃወምሽም፣ አላወገዝክም መፍትሄ አይደለም ይሄ። ወገኖቻችን ሞት ከመገደል አላዳናቸውም። ዛሬ አዳናቸው፣ አድኗቸዋል ወይ? እያንዳንዱ ሰው ቤት በርቼ ይገባል፣ ጥርጥር የለውም። አትጠራጠሩ። የምትራገሙ ሰዎች አላችሁ። ምን እናድርግኛ? ምን እናድርግ? ምን መንግስት እንስተ መፍትሄ ነው? ኦሮሞ ገዳይ ነው እንበል መፍትሄ ነው? ምን እናድርግኛ? ከኛ ምን ይጠበቃል? ምን ልናደርግ ነው የሚገባው? እርግማን ብቻ በእርግማን ብቻ የተለከፈ ትውልድ ነው ያለው። መፍትሄ ሐሳብ የሚባል ነገር ማምጣት አይችልም። በተያዘለት የመፍትሄ ሐሳብ ላይ ጫፉን ይዞ ያንን የመፍትሄ ሐሳብ develop አድርጎ እነዛ ወገኖችን ሊያድንበት የሚችልበት አቅጣጫ አያስቀምጥም። ሲራገም ሲረገም የተወለደ ትውልድ ሲራገም ነው የሚኖረው። ይህ ትውልድ የተረገመ ትውልድ ነው። Especially social media ላይ ያለው ትውልድ የተረገመ ትውልድ ነው። ለዛ ነው የሚራገመው። መራገም መፍትሄ አይሆንም። እነዚህ ወገኖቻችን ከዛ ቦታ ላይ ከአደጋ ቀጠና ላይ ማውጣት ነው መፍትሄው። ማቀሳሰር አብይ ተገልበጥ ተዘቅዘቅ ብለው መፍትሄ ይሆናል። እዛች ጋር የሚገደሉ ሰዎችን ያቆምልናል። ሽመልስ አብዲሳ ነው ሰዎችን የሚያስጨፈጭፈው የሚያስገድለው ብለን ብንል እነዛ ሰዎችን ያድንልናል በቀጣይ ጊዜ።
ያድናቸዋል ወይ? አያድናቸውም። አላዳናቸውም። ባለፈው የተደረገው ተቃውሞ አይደለም በኢትዮጵያ ውስጥ ዓለም አቀፍ ተቃውሞ ተደርጎ ዛሬ ወገኖቻችን ከመሞት ድነዋል ወይ? ተቃውሞ ብቻ መፍትሄ አይሆንም። መሳደብ መፍትሄም አይደለም። መራገም መፍትሄ አይደለም። ወገኖቻችንና የወገኖቻችንን ህይወት አይታደግልንም። ምንም የምንፎጋገረው የምንሸፋፈነው ነገር አትጨፈን። ወገንህን የምትወድ ከሆነ፣ እውነት የወገንህን ሞት የሚያም መጨፍጨፍ የሚያም ነገር ከሆነ መፍትሄ ላይ ስራ። እነዛ ወገኖቻችን ከዛ አካባቢ እናውጣቸው። እንዴት እናውጣቸውን መማከር ነው። መማከር። ሁሉም ሰላማዊ የሆኑ እኮ ሶማሌም ክልል፣ አፋርም ክልል፣ ደቡብም ክልል፣ አዲስ አበባም ሌሎችም ክልሎች ሰላማዊ በሆነበት ቦታ ላይ እነዚህ ሰዎችን ወስዶ ያስፍርልን፣ ከመገደል ይድናሉ። ያኔ ሁሉም አይደለም በክልል ደረጃ በዞን ደረጃ መከፋፈል መቻል አለባቸው የወገኖቻችን ህይወት ለመታደግ። ያ ነው መፍትሄው። መሳደብ መፍትሄ አይደለም። ይህ የሴራ ትንተና መፍትሄ አይደለም። የሴራ ትንተና ሌላ ሞት ነው የሚያመጣው፣ እልቂት ነው። ባለፈው ስናገር ነበረ። በስሜት አትመሩ፣ በደመ ነፍስ አትመሩ። በመፍትሄ ላይ ትኩረት አድርጉ። አንድ ችግር ሲመጣ በህይወት ላይ ማንኛውም ሰውን በህይወት ላይ የሆነ ችግር ሲመጣ ለዛ ችግር መውጫ ቀዳዳ መፈለግ እንጂ ችግሩ ላይ ብቻ ቆመ ሁሌ እህ ማለት መፍትሄ አይደለም፣ አይሆንም። መፍትሄ በሞት አደጋ ቀጠና ውስጥ ያሉ የነዛ ማህበረሰብ ክፍሎችን እንዴት እናውጣቸው፣ የት እንውሰዳቸው፣ መንግስትን በምስ ፑሽ አድርገን እናስገድደው የሚል ነገር ነው እንጂ ማሰብ መቻል ያለብን ዝም ብሎ በመሳደብ ሴራ በመተንተን አይድንም። ዛሬም የዛሬ 15 ቀን የተገደሉ ወገኖቻችን አላዳናቸዋቸውም። ዛሬ የእናንተ ጩኸት አላዳነም። ምክንያቱም መፍትሄ ላይ አልሰራችሁ። መፍትሄ ላይ ብትሰሩ ኖሮ እስከ ዛሬ ድረስ በዛ አካባቢ በአደጋ ቀጠና ውስጥ የሚኖር የማህበረሰብ ክፍል ወለየ አሁንም እያለ አሁንም አለ እኮ ዛሬም አለ ነገም አለ። እነዛን ሰዎች በማውጣት ሂደት ላይ ትኩረት ተደርጎ የመፍትሄ አቅጣጫ ተቀምጦ ቢሰራ ቢሆን ኖሮ ዛሬ 300 ወይም 100 ተገሎ ከሆነ 50ዎችን እናድናቸው ነበር። 50ዎችን እናድናቸው ነበር። መፍትሄ ላይ የሚሰራ የለም። መቀሳሰር ብቻ ነው። እዛ ጋር እንደዚህ ነው። ምን በግል የምትሰድቡኝ ሰዎች አላችሁ። ምን ላድርግ? በቤተሰብ ላይ ደርሶ ልየው ለምን እኔ ምን ስላደረግኩ? እኔ ምን ስላደረግኩ ነው? መፍትሄ ላይ እንስራ። መሳደብ መፍትሄ አይደለም። ወላሂ መቼም መፍትሄ ሆኖ አያውቅም። መቼም መፍትሄ ሆኖ አያውቅም መሳደብ። መፍትሄ ላይ እንስራ። መፍትሄ ላይ ትኩረት እናድርግ። አሁንም የአደጋ ቀጠና ውስጥ ያሉ የወሎ የማህበረሰብ ክፍሎች አሉ። ማማረር፣ ማልቀስ፣ ማቀሳሰር መፍትሄ አይሆንም። ያንን የማህበረሰብ ክፍል አሁንም አያድነውም። ሊያድነው በሚችል ነገር ላይ እንስራ። ያ ነው መፍትሄው። አብይ ብትሰድበው፣ ሽመልስ ብትሰድበው፣ whatever የፈለግከው ነገር ብትለው መፍትሄ ላይ እስካልሰራ ጊዜ ድረስ መፍትሄ ላይ የመፍትሄ አቅጣጫ አስቀምጠ መንግስት push አድርገህ እስካላስጨነቀው ጊዜ ድረስ በመራገምና በመሳደብ ያንን ማህበረሰብ በቀጣይ ማታድነው። ባለፈው 15 ቀን በግንቢ አካባቢ የተገደሉ ወለዮች 100% ሙስሊም የሆኑ የማህበረሰብ ክፍሎች እዛ በችግሩ ከተከሰተ በኋላ መፍትሄ ላይ ምንድን ነው መፍትሄው? መንግስት በመገልበጥ እዛች ጋር ወለየው አታድነውም። የእናንተ ፍላጎትና ዓላማ መንግስትን ረግማችሁ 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 መቀየር ነው። የመንግስት መቀየር ሞታችንን ያበዛዋል እንጂ ካሁን በኋላ አይቀንሰውም፣ አይቀንሰውም። የኢትዮጵያ ሕዝብ ያለበትን ሁኔታ እውነቱ ያማል። ሰው፣ ወገን፣ ቤተሰብ፣ የራስ ጎሳ ከራስ አካባቢ የወጣ የማህበረሰብ ክፍል ሲገደል ሲጨፈጨፍ ያማል። ግን እንዴት የቀሩትን እንዴት እናድናቸው? የቀሩትን እንዴት እናድናቸው? የት እንውሰዳቸው? እንዴት እንውሰዳቸው? የሚል አጀንዳ ተቀርጾ መንግስትን ግፊት በማድረግ ከዚህ በፊት በ1977 ዓመተ ምህረት እዛ አካባቢ እንደሰፈሩት ሁሉ አሁንም ከአደጋው ቀጠና አውጥቶ ሌላ ቦታ እንዲሰፍሩ ማድረግ ነው። ከተቻለ እነዚህ ሰዎች 1977 ዓመተ ምህረት መነሻ ቦታ አላቸው። ወሎ አካባቢ መነሻ ቦታ አላቸው። በጣም በሚያሳዝን ሁኔታ በዛ አካባቢ ወሎ ብቻ አይደለም ያለው። ወሎ ብቻ ለምን ተመርጦ እንደሚገደልም አይገባኝ። ሙስሊሙ ብቻ ለምን ተመርጦ ከትግራይም በድርቅ ተፈናቅሎ የገቡ የማህበረሰብ ክፍሎች አሉ። በ1977 ዓመተ ምህረት ቁጥራቸው እስከ 37,000 እስከ 42,000 ይገመታል። በዛ አካባቢ አሉ። ወለጋ ውስጥ around ወለጋ ከ37,000 እስከ 42,000 የሚጠጉ የትግራይ ተወላጆች አሉ። በድርቅ የመጡ ያኔ የሚገደሉ የሚጨፈጨፈው ወሎ ነው። So በቃ ምንም በቃ ከሚሞቱብን እነዚህ ሰዎችን ሲችል የአማራ ክልል መንግስት ሲችል በተለይ ሁለቱ የወሎ ዞኖች ሰሜን ወሎና ደቡብ ወሎ የሚባሉ ዞኖች እውነት ለማህበረሰባቸው የሚያስቡ የሚያዝኑ ነገር ከሆነ የሆነበት ሰፊ ኢትዮጵያ ሰፊ መሬት አላት። የወሎ ግዛት እኮ የወሎ መሬት እኮ አይደለም ከሌላ ቦታ ያለ ወሎዬ ቀርቶ የሌላውን ማህበረሰብ ጨምሮ ማስቀመጥ የሚችል የመሬት ሀብት ያላት አካባቢ ነው ወሎ። ወይ ወደዛ አካባቢ እንዲወስዱልን ማድረግ ነው። ያ ነው መፍትሄው። መፍትሄው ያ ነው። ሁልጊዜ ማልቀስ መፍትሄ አይደለም ወገኖቼ። መንግስት ይህንን መደገፍ ያለ መደገፍ ጉዳይ ይመስላችኋል? መንግስት ባናቱ ይዘቅዘቅ። ከማህበረሰብ የሚበልጥ ነገር የለም። መንግስት ህዝብ ነው። መንግስት የሚኖረው ህዝብ ሲኖረው፣ ህዝብ እያለቀ መንግስት ሊኖር አይችልም። ሰው ሁሌ የሆነ ነገር ላይ ብቻ ማቀሳሰር ብቻ ሳይሆን እዚህ social media መራገም ምንድን ነው? መራገም ብቻ በእርግማን የተፈጠረ ትውልድ ነው። ይሄ ትውልድ እኔ በቃ መራገም ነው አፉ ላይ ያለው፣ መሳደብ ነው አፉ ላይ ያለው። መራገም በሁሉ ሁሉም በሆዱ ሸርና ተንኮል ቂም ያዘለ ነው ያለው። ሁሉም ለምን አናስመስል? አንተ ውስጥ ምንድን ነው የምታስበው? አንቺ ውስጥ ምንድን ነው የምታስበው? እውነት በአጠገባችሁ በዙሪያችሁ ስላሉ ሰዎች መልካም አመለካከት አላችሁ? እዚች ጋር የአንተ አመለካከት ሳይስተካከል ስለ ማህበረሰብ ልትጮህም አይገባም። ማስለ ሲጀመር ስታስብ ደግሞ positive ነው አስብ። ይሄ negative ነገር በቃ ጥፋቱ ደረሰ፣ ተገደሉ ወገኖቻችን፣ ቀጣይ ግድያና ሞትና እልቂት እንዳይመጣ ምን እናድርግ? At least የሁለቱ ሰሜን ወሎና ደቡብ ወሎ የሚባሉት አካባቢዎች እነዚህ ሰዎች መጀመሪያ ወደ መነሻቸው ይመልስልን። እኔ እርግጠኛ ነኝ አይቀበሉም። ይህንን ሀሳብ አይቀበሉትም፣ አይገዙትም። በተለይ ጽንፈኛው አይገዛውም ይህንን ሀሳብ። ምክንያቱም በወሎየው ሞት ወሎዬ ሁሌ እየተገደለ በወሎየው ሞት ሁሌ ፖለቲካ መስራት ይፈልጋል። አይፈልጉም። ወደ መነሻቸው ቦታ ሄዱ። በቃ አራጅ ነው አራጅ ነው፣ ገዳዮች ገዳዮች ናቸው። ወለጋ አካባቢ አሉ የማህበረሰብ ወለየው መርጠው የሚገሉ። በዛሬው ግድያ በነገራችን ላይ እኔ መረጃው አለኝ። በዛሬው ግድያ የተገደለው እንደ እምነትም እንደ ጎጥም አይደለም። ብዙ ኦሮሞዎች ተገለዋል ዛሬ። ብዙ ኦሮሞዎች ተገለዋል ዛሬ። ኦሮሞንም ወለየውንም አማራውንም ትግሬውንም የማይመርጡ ገዳዮች ባሉበት አካባቢ አደጋ ነው ያለው። ከዛ አደጋ ያለው የማህበረሰብ ክፍል እንዴት እናውጣ ነው? ያ ነው መፍትሄው። እንዴት እናድናቸው ነው? 10 ሰው ለምን አታድንም? እኔ ባለፈው ተናግራለሁ። ቀልዴን አይደለም የተናገርኩት። እኛ ወለኔ ነኝ። በወለኔ አካባቢ የመሬት ሀብት አለን። ትንሽ የማህበረሰብ ክፍሉ ትንሽ ነው። ከወረዳው ጋር መንግስት ነው ይሄ ነገር ሊያመቻች የሚችለው። የፌዴራሉ መንግስት ነው ይሄንን ነገር አቅጣጫ ሊያመቻች የሚችለው። እኛ እንደ ወለኔ ማህበረሰብ ግን at least 500 አባወራዎችን ወለኔ አካባቢ ማስፈር የምንችልበት የመሬት ሀብት አለን። እናሰፍራቸዋለን። ችግር የለም። 500 አባወራችን እያንዳንዱ አምስት አምስት ልጆች ካሉ 2500 ሰዎች በዛ አካባቢ ሰፈሩ ማለት ነው። እንደዚህ ተከፋፍለናቸው እነዛን ሰዎች ከሞት እንታደጋቸው። ያ ነው መፍትሄው። ሁሌ ማልቀስ፣ ሁሌ ማቀሳሰር፣ እርገሙ። አሁን አንዳንዶቻችሁ የምትሉን ኦሮሞን እንደ ማህበረሰብ እርገሙት እርገሙት ትሉናላችሁ። ليش ነው የምረግመው? ወለጋ በራሱ እኮ ትልቅ ቦታ ነው። በምስራቅ ወለጋና በምዕራብ ወለጋ አካባቢ ገዳዮች አሉ። በገዳዮችን ያቀፈው ደግሞ ሰዎች አሉ። ገዳዮችን የሚያውቁ፣ ገዳዮች መውጫ መግቢያ የሚያውቁ። ወላሂ እናንተም ገዳይ ናችሁ። ሐቂቀተን አላህ ፊት እኔ አላህ ፊት እንደምቆም አውቃለሁ። ሐቅ እየተናገርኩ እውነት እየተናገርኩ ነው የምሞተው። መሞትም የምፈልገው እንደዛ ነው። ይሄንን ግፍ በወለጋ አካባቢ ሲገደል እያያችሁ እንደ ኦሮሞ እንደ ማህበረሰብ ወለጋን የደም መሬት ሲያደርጓት፣ የደም መሬት፣ የደም መሬት ማለት ታውቃላችሁ? ህዝብ የሰው ልጅ አላህ አልቆና አክብሮ የፈጠረውን የሰው ልጅ በጥይት እየተነደለ በአንድ አካባቢ ብቻ ሜዳው የሰው ቄራ ሲደረግ እያያችሁ ህሊናችሁ እየሰማ ማታወግዙ የኦሮሞ ተወላጆች ካላችሁ ሙስሊሞች ነገ አላህ ፊት ትጠየቁበታላችሁ። ክርስቲያኖች አላውቅም። ወላሂ አላህ ፊት ትጠየቅበታል። ኦሮሞ ስለሆንክ የምትደብቅ ነገር ከሆነ፣ ወንጀልን ግፍን ማታወግዝ ነገር ከሆነ አላህ ፊት ትጠየቅበታል። እንዴት በህፃን ልጅ አንገት ላይ ካራ ይቀመጣል? እንዴት የአንድ ወር ልጅ በጥይት ተነድሎ ይገደላል ብለህ ሰብአዊነት ተሰምቶ እነዛ ግፍ ፈጻሚዎችን ማታወግዝ ነገር ከሆነ ወላሂ ነው የምላችሁ አላህ ፊት ትጠይቅበታላችሁ። ሱመ ወላሂ አላህ ፊት ትጠየቁበታላችሁ። ቁርአን መቅራት፣ ሰላት መስገድ nothing። ግፈኞችን የማታወግዝበት ነገር ከሆነ እንደ ማህበረሰብ በአንተ አካባቢ ላይ የሚደረጉ ጥፋቶችና ወንጀሎችን ጭፍጨፋዎችን የማታወግዝ አይነት ነገር ከሆነ ወላሂ አላህ ፊት ያንተ መቅራትም መስገድም ዳዋ ማድረግም ምንም ፋይዳ የለውም። በእርግጠኝነት እናገራለሁ። እኔ ዋነኛው መፍትሄ እነዛ አደጋ ቀጠና ውስጥ ያሉ የወሎ የማህበረሰብ ክፍሎች ከዛ አካባቢ ማውጣት ነው። መፍትሄው እሱ ነው። ሁለተኛው መፍትሄ እስኪወጡ ጊዜ ድረስ እንኳን ሌላ እልቂትና ሞት እንዳይደርስባቸው፣ ጭፍጨፋ እንዳይደርስባቸው የኦሮሞ ማህበረሰብ ማድረግ ይችላል። ምን በማድረግ? በማውገዝ። አውግዙ። እኛን አይወክሉም እነዚህ ገዳዮች ጨፍጫፊዎች በሉ። ምክንያቱም ገዳዩ ማን ይሁን ምን ይሁን ባልታወቀ ሁኔታ ኦሮሞ ገዳይን ወለጋ አካባቢ፣ ቄለም ወለጋ፣ ምስራቅ ወለጋና ምዕራብ ወለጋ አካባቢ ያሉ የኦሮሞ የማህበረሰብ ክፍሎች ገዳዮችና የገዳዮች ተባባሪ ናቸው እየተባለ ነው። አይ እኛ ገዳዮች አይደለንም፣ ገዳዮችን እናወግዛለን ብላችሁ ውግዘታችሁን በተግባር አሳዩ። ያ ነው የሰው ልጅነት አባቴ። ይሄ የፖለቲካ ፍላጎት ከፖለቲካ ጋር የሚገናኝ ነገር አይደለም። አይደለም ፖለቲካ። እኔ በዲን አልደራደርም። በዲን በእምነቴ አልደራደርም። አይደለም ፖለቲካ፣ ዲኔ የኔ ዲኔ ከሰብአዊነት የሚበልጥብኝ አይደለም። ኢስላም ከሰብአዊነት አይበልጥብኝም። ሰው ሁኑ፣ እንደ ሰው ግፎችን አውግዙ። እናንተም የአማራ ተቆርቋሪ ነኝ የወሎ ተቆርቋሪ ነኝ የምትሉ ቆርቆሮዎች በመራገም ሳይሆን በመሳደብ በመቀሳሰር ምንም አትፈጥርም። ሌላ እልቂት ታመጣበታል ያንን ማህበረሰብ። በመራገም በመሳደብ በማቀሳሰር ሌላ እልቂት ታመጣበታለህ እንጂ ያንን ማህበረሰብ አታድነውም። መፍትሄ ላይ ትኩረት አድርግ። ያሉት የተቀሩትን እንዴት እናድናቸው በል። እዛ ላይ ስራ። ያ ነው የሚያድነን፣ ያ ነው ማህበረሰባችንን የሚያድናቸው ማለት ነው። በጣም ይገርማል። አጂብ እኮ ነው። እንዴት ነው ወለጋ የሰው ቄራ የምታደርጉት? በአላህ ምንም የማያውቁ፣ ምንም የፖለቲካ ተሳትፎ የሌላቸው፣ የኦሮሚያ ክልል ፕሬዝዳንት ማን ነው ብለህ ብትለው፣ የአማራ ክልል ፕሬዝዳንት ማን ነው ብለህ ብትለው፣ ደብረ ጽዮን ምንድን ነው ብለህ ብትጠይቀው የማታውቅ አንዲት አሮጊትንና ገለ የፖለቲካ ፍላጎቴን አሳካለሁ ምሎ ማለት ይሄ ጀህልና ነው። ጀህልና ታውቃላችሁ፣ ከመሀይምነት በላይ የሆነ ጨለማ ውስጥ መኖር ማለት ነው። ጨለምተኝነት የሚባለው ነው። ባለፈው 15 ቀን ገደላችሁ፣ 300 400 ሰዎች ገደላችሁ። የተቀየረ ነገር አለ? በተገደሉ ሰዎች ደግሞ የፖለቲካ ፍላጎታቸውን ለማሳካት ያቀሳሰራችሁ ሰዎች አላችሁ። የቀየራችሁት ነገር አለ? እኛ ልንቀይረው የምንችለው አንድ ነገር ነው ወገኖቼ። የአደጋ ቀጠና ውስጥ በየትኛውም የኢትዮጵያ ክፍል የአደጋ ቀጠና ውስጥ ያሉ የሌላ ማህበረሰብ ተወላጅ ማህበረሰብ ክፍሎችን ሰላማዊ ወደሆነ ቦታ መውሰድ ነው። አው ካልሆነ መጀመሪያ ወደ ነበሩበት ቦታ መመለስ ነው። ያ ነው መፍትሄው። መራገም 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 መራገም። ኢና ሊላሂ ወኢና ኢለይሂ ራጂዑን። አንዳንዴ እኔ በሀገራችን ላይ የሚመጣው ፈተና ሁሉ ከኛ ከመላሳችን የሚወጣ ነገር እንደሆነ ነው የማስበው። ከውስጣችን ያለ ነገር ነው። አንዳንዶቻችሁ ስለ እኔ ምን አይነት አመለካከት አላችሁ? እንደ ውስጣችሁ ስለ እኔ ምን ያስባል? ቀና ነገር ያስባል? አንዳቾች ለአንዳንዶቻችሁስ የምታስቡት ነገር ምንድን ነው? ውስጥ ወደ ራስ ተመልከት። መጀመሪያ እኔ ማን ነኝ በል። ኦሮሞን እያሳነስክ፣ ኦሮሞን እየረገምክ፣ ኦሮሞን እንደዚህ ገዳይ ጨፍጫፊ አድርገህ እንደ ማህበረሰብ እየሳልከው አማራ ነኝ አትበል። አማራን እያዋረድክ፣ አማራን እየሰደብክ፣ አማራን ካለበት ቦታ እያሳደድክ እየገደልከው እኔ የኦሮሞ ተቆርቋሪ ነኝ አትበል። ነውር ነው። አንዲት የአማራ እናት ወይም የወሎ እናት ምንም የማታውቅ እናትን እንዴት በጥይት አውቶማቲክ ጥይት እንደዚህ እንደዚህ እንደ ፊልም ትገላለህ? ይሄ ኬት ያመጣኸው ስብዕና ነው? የምናችን የኛ የምናችን ውጤት ነው። ምንድነው የተጋት ነው? ምንድነው የጠጣ ነው? እነዚህን አይነት ክፋቶችና ተንኮሎች እንዴት positive በሆነ አመለካከት ልንቀይራቸው እንችላለን ብለህ ማሰብ ነው እንጂ በወሎ ውስጥ፣ በኦሮሚያ ውስጥ፣ በወለጋ ላይ የሆነበት አካባቢ ላይ ወሎዬዎች ተመርጠው ስለተገደሉ አማራ የአማራ elite ነን ብለው የሚሉ እንደ ማህበረሰብ አይደለም። ምክንያቱም የአማራ elite ኦች አንድ ወለጋ ላይ ያለችን እናትን መወከል አይችሉም። ቢወክሉ ኖሮ እነዛ እናቶችን ከሞት የሚድኑበት አቅጣጫ አስቀምጠው በዛ አቅጣጫ ላይ ይንቀሳቀሱ ነበር። እነሱ push ነው፣ ማስጨነቂያ ነው። ወለየ ሲሞት መንግስትን ማስጨነቂያ፣ የኦሮሚያ ክልል መንግስትን ማስጨነቂያ፣ የፌዴራል መንግስትን ማስጨነቂያ አድርገው ይጠይቁበታል እንጂ እርምጃ ካልወሰድክ ይሉታል እንጂ እነዛ ሰዎች ሊድኑበት የሚችል አጥፊ የትኛውም ቦታ ይኖራል። አጥፊ እኔ ላጠፋ እችላለሁ። እኔ አሁን እዚች ጋር ቁጭ ብዬ ከእናንተ ጋር እያወራሁ አእምሮ የሚያስበው ነገር አለ። ክፋትና ጥፋት ሊያስብ ይችላል። ክፋትና ጥፋት ያሰበ ሰው ደግሞ አንድ ክብሪት በቂው ነው። አንድ ክብሪት በቂው ነው። መንግስት ሁሉም ነገራቶችን ሊቆጣጠር አይችልም በፍጹም። አሜሪካ ውስጥ የምንሰማው አይደል? በሰለጠኑ ሀገሮች ላይ በየጊዜው እኮ ሰዎች ይገደላሉ። እንዳይገደሉ እነዚህ ማህበረሰብ ክፍሎቻችን አደጋ ቀጠና ውስጥ ያሉ እኔ ከ3 ዓመት በፊት ጀምሮ ነው ስጠይቅ ያለሁት። ከዛ ቦታ አንስቶ ሌላ ቦታ ማስቀመጥ ነው መፍትሄው። ከዛ ውጭ መፍትሄ የለም። Especially በኦሮሚያ አካባቢ አቂቃ ስለ እውነት እናውራ። ማንነታቸው በፌስቡክ ማንነታቸው የደበቁ ሰዎች፣ ስማቸው ዘካርያስ የሆነ ራስ የሆነ ራስ አቡነ ራስ የሆነ ራስ የሆኑ ሰዎች ለአማራ እንቆረቆራለን ብለው የሚሉ ማንነታቸው የተደበቀ ሰዎች physically እንደኔ የማይታወቁ ማለት ነው። የማይታወቁ ሰዎች በኦሮሚያ ውስጥ ለሚገደሉ ወለዮች በጠቅላላ ተጠያቂ ናቸው። በአማራ ስም አማራን የሚያስገድሉም የሚያስጨፈጭፉም እነሱ ናቸው። አንዳንዴ እንደውም የእነሱም እጅ ሊኖርበት ይችላል ብዬ አስባለሁ።
እነሱ ገዳይ አዋቅረው ከፍለው ምናምን ያን አይነት ጥፋት ሊፈጽሙ ይችላሉ ብዬ አስባለሁ። እንደ ህዝብ እንዴት እንዳን ወገኖቼ? ይህ ማቀሳሰር ተወው፣ መፍትሄ አይደለም እሱ። አማራ ነኝ፣ ኦሮሞ ነኝ፣ ጠያራ ነኝ፣ ሰያራ ነኝ ከመሞት ከመገደል አያድንህም። እዚህ ጋር ያለ ነገር ለሰው ልጅ እዚች ጋር ያለህ አመለካከት አንተ ካልቀየርከው የኔን አመለካከት መቀየር አትችልም። አንተ የሌላውን ጥፋት ይሄ ነገር ጥፋት ነው፣ አብሮ አያኗኑረንም፣ ይሄ ከእናንተ የሚጠበቅ ነገር አይደለም። እንደ ማህበረሰብ የኦሮሞ ህዝብ በዚህ ሊገለጽ በገዳይ በጭፍጨፋ ሊገለጽ የሚችል የሚገባ ማህበረሰብ አይደለም። የኦሮሞ ህዝብ ትልቅ ህዝብ ነው። እነዚህ ገዳዮችን አሳልፋችሁ ስጡልን ብላችሁ positive በሆነ አመለካከት ነው መቃወም መቻል ያለብን። ለሌላ ሞትና እልቂት ወገኖቻችንን ዳግም ማዘጋጀት መቻል የለብንም። አሁንም ልንገራችሁ ወንድሞቼ፣ ባለፈውም ተናግሬያለሁ። በነገራችን ሁለተኛ ኮሮና ይዞኛል፣ ግድ ስለሆነብኝ ነው የምናገረው። ባለፈው ተናግሬያለሁ። ይሄ የ15 ቀን የ10 ቀን ጩኸት ነው፣ ያልፋል። በቀጣይም እንደዚህ አይነት ነገር ሊፈጠር ይችላል። So በቀጣይ እንደዚህ አይነት ነገር እንዳይፈጠር ምን እናድርግ? እናንተ እርገሙ ነው የምትሉን። ጽንፈኛ የአማራ ተቆርቋሪ ነን ብላችሁ የምትሉ ለወለየው ግን አታስቡለትም። የአማራ ተቆርቋሪ ነን ወለየው ሲገደል አማራ ታደርጉታላችሁ እንጂ ለመብቱ ለሚደርስበት ነገር ሊድንበት የሚችልበት አቅጣጫ እንትን ስትሉ አቅጣጫ አስቀምጣችሁ የመፍትሄ አቅጣጫ አስቀምጣችሁ ስትጓዙ አላየንም። በመርገም የተለከፈ ትውልድ ነው ይህ ትውልድ። የመርገም መንፈስ የተጠናወተው ነው። መራገም ነው ስራው። ያጥፋ ያጥፋ ሲሸምጥጥ ይጨፍጭፍ ነው የምትሉት። ይህ መፍትሄ ነው? እውነት ግን እኛ አማኞች ነን ወይ? እኔ እኮ ግራ ይገባኛል አንዳንዴ። አማኞች ነን? የኢትዮጵያ 96% ነው 94% አማኝ ነው ይባላል። እውነት እምነት አለን? አንቺ መስቀል አንጠልጥለህ አንተስ መስቀል አንጠልጥለህ የምትራገመው እርግማን ይሄ ከአንድ አማኝ የሚመነጭ ነው? አንተስ ሙስሊሙ መስጊድ እየሄድክ ቁርአን እየቀራ እንደዚህ አጥፋ ይገንድስ እንደዚህ እያልክ የምትራገመው አንተ እውነት አማኝ ነህ? እምነትህን ታውቀዋለህ? እምነት አለን እኛ? እውነት አማኞች ነን ወይ? አይ ኢትዮጵያ፣ አይ ኢትዮጵያ፣ አይ ኢትዮጵያ። እናልፈዋለን። ኢትዮጵያ ከዚህ በፊትም ብዙዎች ህይወታቸው ገብረው እየሞቱም እየገደሉም እየተገደሉ የቀጠለች ሀገር ናት። አሁንም መቀጠሉ አይቀርም። ወለየው ግን እንዴት እናድነው? ይሄ ምስኪን ምንም የማያውቅ ወገናችን በየቦታው የሚጨፈጨፈው የሚገደለው ወለየው ምን እናድርገው? ለፋተኛው እንጨት ለቅማ ጭራ አፈር ቆፍራ የሆነ ነገር አፍርታ የምትበላዋ እናት ወለዬ እናትን እንዴት እናድናት? ይሄ ነገር እንስራ፣ ይሄ ነገር እንስራ። የሚያዋጣው ይሄ ብቻ ነው። መራገም መፍትሄ አይሆንም። ያንተ እርግማን መንግስት አይደለም ድስት አይገለብጥም፣ ቂጣ አይገለብጥም። ይህንን ማህበረሰብ እንዴት እናድነው? በቃ ይሄ ነው መፍትሄው። እርጋም እርጋም እርግም ተረገመ እኮ የዛሬ 15 ቀን ረሳችሁት እንዴ? ረሳችሁት እንዴ? የዛሬ 15 ቀን እንዴት ትረሱታላችሁ? ረገመን፣ ጮኸን፣ ተናገርን፣ ጸጥ። ዛሬ ሌላ ተደገመ። ወላሂ ዛሬም ሳምንት ትጮኻለህ፣ ሳምንት ትጮኻለህ። ምናልባትም በዚህ ሳምንት ውስጥ የህዳሴው ግድብ ሶስተኛ ሙሌት ተሞልቶ ያልቅና በዛ አጀንዳ ትገባለህ። እነዚህ ወገኖች አሁንም ትረሳቸውና ሌላ ሞት ደግሞ ይጠብቃቸዋል። መፍትሄው ሌላ ነገር አይደለም።
መንግስት በቃ አይደለም አንድ መንግስት ሺህ መንግስት ብትገላበጥ ከአሁን በኋላ እዛ አካባቢ ያለውን ማህበረሰብ አታድነው። ሁለቱም ኃይል ይፈልገዋል። ገዳዩም ኃይል ለፖለቲካ ፍላጎቱ መንግስትን መወጠሪያነት ይፈልገዋል። የተገደለብን የሚለው ኃይል ደግሞ አለ። በአማራ ስም ፖለቲካ ይነግድበታል። አንድ ኩንታል ዱቄት ለዛ አካባቢ አሜሪካ ላይ አውሮፓ ላይ ሰልፍ የወጣ ስትንከባለሉ የነበራችሁት ማለት ነው። አንድ ኩንታል ዱቄት ልካችኋል ለዛ ማህበረሰብ ለተፈናቀሉት ከ27 ሺህ በላይ የተፈናቀሉ የወሎ ማህበረሰቦች አሉ። 100% ሙስሊሞች ናቸው። የዛሬ ሳምንት አረፋ ነው። አንድ ኩንታል ዱቄት ልካችኋል። ሲሞቱ ልትነግዱባቸው አይደለ? በህይወት የተረፉትን ደግሞ ቢያንስ ርቦና የምንበላው ነገር የለንም ብለው ሲጠይቁ የምታደርጉላቸው ነገር የለም። አታስመስሉ ብዬ የምላችሁ ለዚህ ነው። አታዝኑም። ውሸታሞች ናቸው። Viewer ትፈልጋላችሁ፣ ተመልካችነት ትፈልጋላችሁ። የሆነ በአማርኛ አቀሳስራችሁ ምን ብላችሁ ምናምን የሆነ ነገር በቃ ኢትዮጵያ ተስፋ የሌላት ሀገር ከአሁን በኋላ ቆማ እንደ ሀገር መቀጠል የምትችል አይነት ሀገር እንዳልሆነች አድርጋችሁ ታሳዩን ትፈልጋላችሁ። ኢትዮጵያ ከዚህ በላይ መከራና ግፎችን አሳልፋለች። እንደ ሀገር ደግሞ ቀጥላለች። አሁንም ትቀጥላለች። ምንም ነገር የለው። ግን ሰዎቻችን እንዳይሞትብን ምን እናደርግ? ይሄ ነው መፍትሄው። ወገን አትፎገር፣ እህቴ አትፎገር። በየዩቲዩቡ በየሚዲያው እየሄደ የሚያስለቅሽ በአማርኛ በሆነ ነገር ቃላት እየከሸነ በሴራ እንትን እያለ ይህንን ጦርነት ይህንን ጭፍጨፋ ያስተባበረው እገሌ ነው። So what? ይህንን ጭፍጨፋ ያስተባበረው እገሌ ነው ይልሃል አቶ ከብታሙ አያሌው። እሺ እገሌ ያስተባበረው so what? ምን እናድርግ? ቀጣይ እንዳይሞት ያ ማህበረሰብ፣ ቀጣይ እንዳይገደል፣ ቀጣይ አስተባብሮ ነው ያስጨፈጨፍከው ያልከው ሰውዬ ሌላም ቦታ አስተባብሮ በእነዛ ማህበረሰቦች ላይ ጥፋት እንዳይፈጽም ምን እናድርግ? አይነግሯቸውም። እንደዚህ ነው ነገር አይነግሯቸውም። Because አላማቸው የኦሮሞን ህዝብ ከአማራ ህዝብ ጋር ለይቶ ማጨፋጨፍ ስለሆነ የአማራ ህዝብ በኢትዮጵያዊነቱ ላይ ጥርጣሬ ገብቶት የመኖር የህልውና አደጋ እንዳለበት አድርገው አሳይተው ከኢትዮጵያዊነት ማዕቀፍ ውስጥ ለማውረድ የሚደረግ ጥረት እንጂ እነ ከብታሙ አያሌው ለአማራ ህዝብ መፍትሄውን አይነግሩትም። ኦነግ ሸኔ ምንድን ነው? ኦነግ ሸኔ የጦር መሳሪያ የሚረዳው በጠቅላይ ኢታማዦር ሹሙ ነው ይልሃል። ይመጣል። So what? የጠቅላይ ኢታማዦር ሹሙ እዛ አካባቢ መሳሪያ አስታጥቋቸው የሚገሏቸው የወሎ የማህበረሰብ ክፍሎች ካሉ እነዛ ማህበረሰብ ክፍሎች እንዳይገደሉ ከዛ አካባቢ እንዴት እናውጣቸው? አይነግርህም ከብታሙ አያሌው። ምክንያቱም በመንግስት ውስጥ ያሉ ሰዎችን እንድትጠላ፣ መንግስትን እንድትጠላ፣ በመንግስት ላይ ተስፋ እንድትቆርጥ፣ በሀገር ላይ ተስፋ እንድትቆርጥ ሊያደርግ የተፈጠረ ሰይጣን ሰው ነው ከብታሙ አያሌው። መፍትሄ አያመጣም በፍጹም። ከብታሙ አያሌው ለሙስሊም specially ለወለየው አዘኔታ የሚባል ነገር የለም። ውሸታም ነው። ወሎ ላይ ማነው ጎንደር ላይ ሙስሊሞች በመትረየስ ነድለው ነድለው ሲጥሏቸው ዩራኒየም እና ሄሮይን ሲለን አልነበረ እንዴ? ይጠጣል መሰለኝ ሄሮይን የሚባለው ነገር ከብት እዛ አካባቢ ጎንደር ላይ ሲሆን coverage ሊሰጠው ይፈልጋል። ከሚሴ ላይ ሲሆን ደግሞ የኦነግ ይለዋል። ከሚሴ ላይ እዛው አማራ ክልል ውስጥ ከሚሴ ላይ ሲሆን የኦነግ ይለዋል። አጣዬ ላይ ሲሆን የኦነግ ይለዋል። ጎንደር ላይ ሲሆን coverage ይሰጠዋል። ጎጃም ላይ ሲሆን coverage ይሰጠዋል። እነዚህ አይነት ሰዎች መርዘኞች ናቸው። ለአማራው ሕዝብ፣ ለጎንደሬውም፣ ለጎጃሜውም፣ ለወለየውም የሚጠቅሙ ሰዎች አይደሉም። እናንተ በእነዚህ ሴራ ትንታኔ ሰክራችሁ መፍትሄ አቅጣጫ እንዳታዩ አጨልሙባቸዋል። የወሎን ሕዝብ ከዛ አካባቢ እናርቀው፣ ከአደጋ ቀጠና እናርቀው። እንዴት? የደቡብ ወሎ ዞንና የሰሜን ወሎ ዞኖች ይማከሩበት። ሌላውም ክልል እኔ ተናግሬያለሁ። 200 500 አባወራዎች 200 300 አባወራዎችን እንደ ወለኔ መንግስት አቅጣጫ ያስቀምጥና እንቀበላለን፣ እናሰፍራለን። እንደ ወለኔ እናሰፍራቸዋለን። መንግስት ግን አቅጣጫ ያስቀምጥ እና ሀብታሙ ይህ ነገር እንዲሆን አይፈልጉም። በእርግጠኝነት እነግራቸዋለሁ። ኢትዮጵያ ሀገራቸው አይደለችም ወይ ይላሉ።
አንድ ኢትዮጵያዊ በሌላ ቦታ ላይ የመኖር ነፃነት የለውም፣ የመኖር ህልውና የለውም፣ አገሩ አይደለችም የማለት ሌላ አጀንዳ ይዘው ይመጣሉ። እነ ከብታሙ አያሌው እነዚህን ለማህበረሰቦች ለማዳን በምንሄድበት ርቀት እነሱ አይቀበሉት። Because ወለየው አይገደልማ። ከዛ በኋላ ፖለቲካ መስራት አይችልም። የአማራ ጽንፈኛ የሚሰራው ይሄ ነው። የወሎ ማህበረሰብ እንዲድን አይፈልጉም። ሁሌ ተገሎ ሁሌ የእነሱ የፖለቲካ ንግድ ሊያጧጥፉበት ነው የሚፈልጉት። ወንድ ናችሁ እናንተ ጀግና ከሆናችሁ የተፈናቀሉ አሉ። ዛሬም የተፈናቀሉ አሉ። በቄለም ወረዳ የተፈናቀሉ አሉ። 7000 ተከደማ ሰዎች አካባቢውን ለቀው ወጥተዋል። ባለፈው በግንቢ አካባቢም እንደዛ ወደ 27,000 የሚጠጉ ለቀው ወጥተዋል። 27 ኩንታል ዱቄት ላኩ። ጀግና ከሆናችሁ እውነት የምታዝኑ ከሆነ አታደርጉትም። እኔ ልናገር የምፈልገው አሁንም መፍትሄ ላይ ትኩረት እናደርግ። መፍትሄ ላይ ትኩረት እናደርግ። የሚያዋጣን ያ ብቻ ነው። በዛ አደጋ ቀጠና ውስጥ ያለው ማህበረሰብ ክፍል ወሎዬ ይሁን ጉራጌ ይሁን ማነው ትግሬ ይሁን ኦሮሞም ቢሆን area ው የአደጋ ቀጠና ከሆነ ከዛ ቀጠና መውጣት መቻል አለበት። ያኔ የማህበረሰባችን ህይወት 80% መታደግ እንችላለን ለማለት ነው። ግድ ስለሆነብኝ ነው የገባው። ታሞኛል። አላህ ሀገራችን አላህ ሰላም ያድርግልን። ማህበረሰባችን በሰላም ወጥቶ በሰላም የሚገባባት ሀገር አላህ ያድርግልን። በሌሎች እኔ ሁልጊዜ ርር የሚያደርገኝ ቅጥል የሚያደርገኝ እኔ የምኖረው ሳውዲ አረቢያ ነው። በሳውዲ አረቢያ ውስጥ ያለው ልማት ሳይ፣ የመንገዶቹ ስታንዳርዳቸው፣ የውሃቸው አቅርቦት፣ የመብራታቸው አቅርቦት ሳይ በዛች ጨለማ በሆነ ሀገር ውስጥ እየኖርን መጨፋጨፋችን በጣም ያሳዝነኛል። አውሮፓና አሜሪካ ደግሞ ተቀምጠው ያን አይነት ልማት በአውሮፓ ውስጥ ያን አይነት ነፃነት በአውሮፓ ውስጥ ኢትዮጵያዊ ሆኖ ሄዶ እያየው እያገኘው እያለ እሱ exercise እያደረጉ ያንን life እየኖረው እያለ ኢትዮጵያ ውስጥ ደግሞ ያሉ ማህበረሰቦች ያንን ነገር እንዳይሰሩ በብሔር ተደራጅቶ በጎሳ በጎጥ ተደራጅቶ ኢትዮጵያን እንዲጨፋጨፉ የሚያደርጉ ሰዎች ደግሞ አውሮፓና አሜሪካ በአረቡ ዓለም አሉ። እና ይህ ትውልድ የተረገመ አይደለም። ይህ ትውልድ የተረገመ አይደለም ወይ? የተረገመ ትውልድ ነው። ይህ ትውልድ social media የሚጠቀመው ነው የምነግራቸው። Social media አንድ ገጠር ያለች እናትና እህቴ ምን ታውቃለች? ምን ታውቃለች? ፌስቡክ ብትላት ምንድን ነው ፈስ ያልክ ነው የሚመስላት። አንድ ገጠር ያለ ገጠር ልም ያለ ገጠር ውስጥ ያለ አባቴ ምን ያውቃል? ወንድሜስ ምን ያውቃል? የተረገመው ትውልድ እዚህ social media ላይ ያለው ትውልድ ተራጋሚው ትውልድ ነው የተረገመው። ያልተረገመ ልጅ አይራገምም። የተረገመ ልጅ ነው የሚራገመው። ሀገራችን አላህ ሰላም ያድርግልን። ህዝባችን ባል ያለበት አላህ ይጠብቅልን። አሁንም መፍትሄው አንድና አንድ ነው። በአደጋ ቀጠና ውስጥ ያሉ የወሎው ማህበረሰብ ክፍል የሌላው ማህበረሰብ ክፍል ከዛ አደጋ ቀጠና ማውጣት ነው። እነ ከብታሙ አያሌው ይሄንን ቃሌን ያዙልኝ። እነ ከብታሙ አያሌው ከእነዚህ ሰዎች ምናልባት መንግስት ሰምቶን ጥያቄያችን መንግስት ሰምቶ ወደ ሌላ ቦታ የሚያሰፍራቸው ከሆነ እነ ከብታሙ አያሌው ምን ብለው እንደሚመጡ ለማየት ያብቃችሁ። ኢትዮጵያ ውስጥ በነፃነት የሚኖርበት አንዱ ወደ አንዱ ቦታ ሄዶ መኖር የማይችሉባት ሀገር እኮ አድርጓታል አብይ አህመድ ይላል። ይሄ ከልብ የውሻ ልጅ ይላል። ምክንያቱም ለሱ ፖለቲካ።